ورحمة الله وبركاته። እንዴት ናችሁ? ቻናል ቤተሰቦች ደህና ናችሁ ወይ? ያለው አልሐምዱሊላህ። ሰሞኑን ብዙ ልጆች ጥያቄ ስለጠይቃችሁኝ ጥያቄያችሁን ልመልስላችሁ ነው ዛሬ የመጣሁት ማለት ነው። ያው ጥያቄያችሁ እኔ እየቀለድኩ ነበረ ቲክቶክ ላይ ያወራሁት ነገር ግን አብዛኞቻችሁ serious አድርጋችሁ ጠይቃችሁኛል። በቁም ነገር ለጠይቃችሁኝ ልጆች ትክክለኛውን የማውቀውን ነገር መልስ ሰጣችኋለሁ ማለት ነው ዛሬ። የመጀመሪያው ጥያቄ እኔ ወደ ቱርክ እንዴት ሄድሽ? ወደ ቱርክ ለመሄድ ምን ያስፈልጋል? እንዴት መግባት ይቻላል? ምናምን የሚሉትን ነገሮች እኔ ካለኝ ተሞክሮና ከሰማሁት ካየሁት ነገር እነግራችኋለሁ ማለት ነው። እኔ የመጀመሪያው ጥያቄ እኔን ወደ ቱርክ እንዴት ሄድሽ ላላችሁኝ እኔ የሄድኩት ከመዳሜ ጋር ነው፣ ከአሰሪዎች ጋር የዛሬ አመት ነው የመጣ ነው። ለመጀመሪያ ጊዜ የዛሬ አመት ስንመጣ ወደዚህ ያው እንደ ማንኛውም ሀገር ወደ ሌላ ሀገር ከኢትዮጵያ ወደ ሌላ ሀገር ስንሄድ፣ ወደ አረብ ሀገር ለምሳሌ ስንሄድ የ3 ወር visit ቪዛ አሰርተን ሄደን እዛ እንደምናስቀይረው ልክ እንደዛ በ visit ነው ወደዚህ የመጣሁት ማለት ነው። እና በ visit ወደዚህ መጣሁኝ። እነሱ already የዚህ ሀገር ነዋሪ ስለሆኑ ቪዛ ምናምን አያስፈልጋቸውም። እኔም በ3 ወር visit ቪዛ ወደዚህ መጣሁ ከእነሱ ጋር። ከዛ ኢቃማ አሰሩልኝ ማለት ነው። እና በዛ chance ነው እኔ ወደዚህ የመጣሁትኝ። አሁን ላይ ግን ያ ነገር ቀርቷል። ምክንያቱም አሁን እዚህ በጣም ስለተጨናነቀ፣ ህዝብ ስለበዛ አዳዲስ ኢቃማ አይሰጡም ማለት ነው። ኢቃማ ያለው ሰው already ማሳደስ ይችላል። ነገር ግን አዲስ ገቢ ሰው ኢቃማ አይሰጡም። Just even የዛሬ አመት የ3 ወር ነበር የ visit ራሱ ቪዛ የሚቀበሉት፣ የ3 ወር visit ቪዛ። ዛሬ ግን ዘንድሮ ግን የአንድ ወር ብቻ ነው የሚቀበሉት። ማንኛውም ወደዚህ ሀገር መምጣት የሚፈልግ ሰው ወደ ቱርክ የአንድ ወር visit ቪዛ አሰርቶ ይገባል። በአንድ ወር ውስጥ የሚጎበኘውን ጎብኝቶ ይወጣል። ከዛ ከአንድ ወር ካለፈ ቀራማ ይገባበታል። ቀራማ በወር $100 ምናምን ከፍሎ ለ5 አመት ወደ ቱርክ እንዳይመለስ ፓስፖርቱ ላይ ማህተም ተደርጎበት ይመለሳል ማለት ነው። እንደዛ ነው አሁን ያለው ህግ ማለት ነው። እሺ guys፣ በዚህ ሰዓት ሲጀመር አዳዲስ ሰው አይቀበሉም። ኢቃማ ያለው ሰው ብቻ ማሳደስ ይችላል እንጂ አዲስ ሰው ገብቶ ማሰራት አይችልም ማለት ነው። ይሄ ህግ የወጣው አሁን በቅርብ ነው። የኔ ሰዎች የእህቱ ልጅ ቀድማ መጣች እዚህ ማለት ነው። እናትየዋና አንዷ ልጅ ግን ሳይመጡ ይሄ ህግ ወጣ፣ እነሱ መምጣት አልቻሉም። እዚህ ልጅቷ እዚህ ቀረች ማለት ነው። እና ይህ አይነት አጋጣሚም አለ። ሌላው ደግሞ እዚህ ወደ ቱርክ ለመምጣት፣ ለምሳሌ ከኢትዮጵያ ወደ ቱርክ ለመምጣት የሚያስፈልገው ነገር በደላላ ከጨረሳችሁ እስከ 150 ሺህ ብር፣ እንደውም በዚህ አመት 200 ሺህ ብር እንደገባ ነው የሰማሁት። እኔ ኢቃማ ላሰራ ምናምን ሲሄድ እዛ አበሾችን አግኝቼ ነበረ። እዚህም ሰፈር እንደዚሁ ከኢትዮጵያ ቀጥታ መታ እና ጓደኞቼ ተጠርቼ ቪዲዮ ተቋረጠ፣ እንደገና ልሰራ ነው። ከዛ ያው እኔ እንደነገርኳችሁ የመጣሁት ከአሰሪዎች ጋር ነው። አምና ስለሆነ ኢቃማ ያሰራሁት ዘንድሮ ኢቃማዬን አሳደስኩኝ ማለት ነው። እና አሁን ላይ እንደነገርኳችሁ ነው፣ አዲስ ሰው አይቀበሉም። ሌላው ነገር ደግሞ ስለ ቱርክ ስራ ምናምን ስለ ደሞዝ የተቀደድኩባችሁ እኔ ስቀልድ ነው እንጂ አስለን ቀልደን እንደሆነ ብዙ ሰው ገብቷችኋል። ግን የተወሰናችሁ ሰዎች serious መስሏችሁ ጠይቃችሁኛል ማለት ነው። እና እውነቴን አይደለም። $1000 ሲጀመር እንኳን አይደለም የመዳም ቤት ሸቃላ ቀርቶ የመንግስት ሰራተኛ እንኳን $1000 አይከፈልም እዚህ ሀገር حبايب። ሲጀመር እዚህ ሀገር ስራ የለም። እንደ አጋጣሚ አረቦችን ማግኘት ካልቻላችሁ እነዚህ የሀገሮቹ ዜጎች ሰራተኛ ምናምን አይቀጥሩም። ራሳቸው ሰራተኛ ናቸው። የኔ ሰዎች ጓደኞች ቤት ማለት ነው የእነሱ ዜጎች ይሰራሉ። አረቦች ቤት የእነሱ ዜጎች ተቀጥረው እንደዚህ part time ምናምን ተመላልሰው ይሰራሉ ማለት ነው። እና ከቆሻሻ ማንሳት ጀምረው አሁን ውጭ ላይ እንደዚህ زبالة የሚወስዱት እነሱ ናቸው። አስፋልት የሚያጸዱት፣ ይሄ የኛ building ግቢውን የሚያጸዱት የራሳቸው ዜጎች ናቸው። እና የራሳቸው ዜጎች በጣም የስራ ሰዎች ስለሆኑ ለሌሎች ዜጎች የሚተርፍ የስራ መስክ የላቸውም። Even አሁን ዘንድሮ አዲስ ኢቃማ መስጠት የከለከሉት ባለፉት 2 ዓመታት ሶሪያውያን መቀበል ከጀመሩበት ሰዓት ጀምሮ በጣም ህዝብ ስለበዛ ስለተጨናነቀ ኑሮ ውድነትም ምንም ያ ነገር ስለሆነ ነው አዲስ መስጠት ራሱ ያቆሙት ማለት ነው። እና እላችኋለሁ ይሄን ይመስላል። $1000 ደግሞ እዚህ የለም። እንደው ስራ በጣም ከባድ ስራ ያኔ አሁን አረብ ሀገር ላይ ማለት ነው ጽዳትም ምግብም ሰርተው ይሄን ያክል ይከፈላል ምናምን 2000 ብር እንደምንለው እንደዛ ጥሩ ስራ ያኔ ብዙ ስራ ሰርቶ ወይም ጥሩ ደሞዝ ከተባለ 500 ዶላር ነው። እንደው ቋንቋ ሁሉንም ነገር ከቻሉ ደግሞ ምናልባት 700 600 ዶላር አለ እንጂ ከዛ በታች ከዛ በላይ የለም። እንደውም ግፋ ሲል 300 ዶላር፣ 350 ዶላር፣ 400 ዶላር ነው የሚገቡት ማለት ነው። ያንንም በመከራ ነው። እንደ አረብ ሀገር ስራ የለም። እንደዚህ በማንኛውም አቅጣጫ አታገኙም ስራ። በዛ ላይ ደግሞ ቋንቋ ካልቻላችሁ በጣም ከባድ ነው። አረቦችን ካላገኛችሁ ሌላ እነሱ ቋንቋቸውን በጣም ነው የሚወዱት። የሚገርማችሁ አሁን አረብ ሀገር ማለት ነው አንድ እቃ ለመግዛት እንኳን ስንሄድ ሱቅ ላይ በእንግሊዘኛና በአረበኛ ነው የሚጻፈው። አረበኛ ማንበብ ባንችል በእንግሊዘኛ አንብበን እንረዳለን። እዚህ ግን እቃው እንዳለ ሙሉ ያ እቃ ለምን ጥቅም እንደሚውል፣ ያ እቃ ምን አይነት እቃ እንደሆነ፣ ለምን አይነት ቆዳ እንደሚውል ያ ሁሉ የሚጻፈው በቱርክኛ ነው እና ያንን ማንበብ ራሱ በጣም ከባድ ነው እዚህ ሀገር ስራ መስራት። እኔ አንድ ቀለታ ማለት ነው አሁን ዘንድሮ ራሱ conditioner ልገዛ ሄጄ የጅስም ሳሙና ገዝቼ መጣሁ። ስለሚመሳሰል ብቻ፣ ያኔ ዱባይ የምንገዛው conditioner ስለሚመሳሰል ብቻ የጅስም ሳሙና ገዝቼ መጣሁ። አላውቀውማ፣ እላዩ ላይ የሚጻፈው conditioner፣ ሻምፖ ምናምን ተብሎ አይጻፍም። በቱርክኛ ነው የሚጻፈው። ያን ቱርክኛ ማንበብ አልችልም። እና የሆነ ቀን ደግሞ የሚራያ ማጽጃ እንደዚህ መስተዋት የምናጸዳበት spray የለም፣ እሱን ግዢ ተብዬ ሳኒታይዘር ገዝቼ መጣሁ። ብዙ ቀን እንደዚህ አጋጥሞኛል ማለት ነው። የተሳሳተ እቃ ገዝቼ እመጣለሁ ስለማላቅ ማለት እኔ ብቻ ሳልሆን ሴትዮ የራሱ እንደዚህ የተሳሳተ ነገር ገዝታ ትመጣለች። ምክንያቱም እንደነገርኳችሁ እቃዎቹ ሙሉ ለሙሉ የሚጻፉት ማንኛውም ነገር እዚህ ሀገር እንግሊዘኛ የለም ከነምኑም ማለት ነው። እንዳለ ጨርሶ ቱርክኛ ነው የሚጻፈው። መንገድ ላይ ራሱ አሁን እዚህ ቦታ የሆነ ቦታ መሄድ ብትፈልጉ እዛ የቦታው ስም ሁሉ በቱርክኛ ነው የሚጻፈው። በዛ ላይ ኑሮ ውድነት ደግሞ በጣም ውድ ነው እዚህ ሀገር። በተለይ ዘንድሮ በጣም ተጧጡፏል። 500 ዶላር ሰርታችሁ ራሱ የቤት ኪራይ አለ። እኔ ባለፈው የሆነ ሰው አናግሬ ነበረ። ከዛ ሳናግር ምንድን ነው ያለኝ፣ የቤት ኪራይ በወር 100 ዶላር ነው የምትከፍዪው ወይም በእነሱ ሀገር 1000 ሊራ ማለት ነው። እና በወር ያን ትከፍያለሽ። ከዛ የወር የራስሽ አስቤዛ አለ። ስራ ብታገኝም ሄደሽ ሰርተሽ ነው እንጂ የምትመጪው እዛ full time ምናምን ላታገኝ ትችያለሽ። Part time ሰርተሽ ትመጫለሽ። ከዛ ሁሉን ነገር ራስሽ ነሽ የምትችይው። ያን ያን ብለሽ በቃ ቢያንስ 50 ዶላር እንኳን አታስቀምጭም በወር ነው ያለኝ ማለት ነው። እና አላችኋለሁ ይሄን ይመስላል። ቱርክ ስራ የለም። ምክንያቱም ሀገሪቷ የቱሪስት ሀገር ስለሆነች ሰዎች መጥተው እዚህ visit አድርገው ለአንድ ወር ለ2 ወር ተዝናንተው ለመመለስ ነው እንጂ ያን ያክል ለስራ የምትመች ሀገር አይደለችም። አረብ ሀገር ነው የተሻለ ስራ ያለው እላችኋለሁ። እሺ guys፣ እና ይሄንን ነው እኔ የማውቀው። ሌላው ዋናው ነገር ወደ ቱርክ መምጣት የምትፈልጉ ልጆች፣ ከኢትዮጵያ የመጡ ልጆች አውቃለሁ ጓደኞቼ፣ ከኢትዮጵያ የመጡ ልጆች እንዴት ነው የመጡት? የዛሬ አመት ማለት ነው። እኔ ዘንድሮ የመጡ ልጆች አላውቅም። የዛሬ አመት አሁን ኢቃማ እንኳን ላሳድስ ስሄድ እዛ በጣም زحمة ነበረ። ሰዓት 12 ሄደን ማታ ሰዓት 40 ነው የተመለስነው። ዘንድሮ ግን አንድ ሰዓት ራሱ አልፈጀብኝም። እዛ ራሱ ወረፋ የለም፣ ምክንያቱም አዲስ ኢቃማ መስጠት ስላቆሙ ማለት ነው። እና አምና የመጡ ልጆች አውቃለሁኝ ጓደኞቼ፣ እነሱ እንዴት ነው የመጡት? በደላላ ከሆነ 150 ሺህ ብር እስከ 200 ሺህ ብር ነው የሚከፍሉት ማለት ነው። ምክንያቱም ወደዚህ ሀገር ስትመጡ ልክ እንደ አረብ ሀገር ለስራ ብላችሁ አይደለም የምትመጡት፣ ወይ ለንግድ ወይ ደግሞ ለ visit ለሆነ ነገር ነው። እና በራሳችሁ ደግሞ process ኡን ለመጨረስ አካውንታችሁ ላይ ተቀማጭ፣ ቋሚ የሆነ ተቀማጭ 300 ሺህ ብር በላይ መኖር አለበት። ያ ብር ከገባ ከ6 ወር በላይ ማለፍ አለበት። ምክንያቱም ዛሬ አምጥተሽ የሆነ ሰው ብር አስገብተሽ ነገ ብትሰሪ አይቀበሉሽም ማለት ነው። ነገ process ብትጀምሪ አይቀበሉሽም። ያንቺ መሆኑን ለመረጋገጥ لازم 6 ወር ማለፍ አለበት ያ 300 ሺህ ብር አካውንትሽ ላይ ማለት ነው። እና ህጋዊ የሆነ ንግድ ፍቃድ ካለሽ አካውንትሽ ላይ የተረጋጋ 300 ሺህ ብር በላይና ህጋዊ ንግድ ፍቃድ ካለሽ ለደላላ ሳትከፍዪ ራስሽ መጨረስ ትችያለሽ process ኡን። ያ ነገር ደግሞ ከሌላችሁ ለደላላ 150 160 ሺህ ብር ትከፍሉና የንግድ ፍቃዱንም የአካውንቱንም የሁሉንም process ደላላ ጨርሶ ትኬታችሁን ያስረክባችኋል ማለት ነው። በዛ መልኩ ነው የመጡት። 150 ሺህ ብር ከፍላ የመጣች ልጅ አለች አሁን እዚህ መታ ግን 500 ዶላር ነው የምትሰራው እንደነገርኳችሁ ማለት ነው። እዚህ መተሽ ያው ኢቃማሽ ምናምን ራስሽ ነሽ የምታሰሪው፣ ደላላው ከዚያ ያለውን process ነው የሚጨርስልሽ። እንደዚሁም ደግሞ ያለ ደላላ በራሷ ንግድ ፍቃድ በራሷ አካውንት ምናምን የጨረሰች ልጅም አውቃለሁኝ። እና በዚህ መልኩ ነው ከኢትዮጵያ መምጣት የሚቻለው ማለት ነው።
እኔ በዚህ አመት ግን እንደነገርኳችሁ አዲስ ኢቃማ አይሰጡም። ይህንን ሁሉ process ን ጨርሳችሁ የአንድ ወር visit ነው የሚሰጣችሁ። ለአንድ ወር ጊዜ እዚህ መታችሁ ደግሞ ኢቃማ ካልተሰጣችሁ ችግር ነው። ስለዚህ ወደዚህ አትምጡ፣ እዛው አረብ ሀገር ስሩ እላችኋለሁ። እሺ guys፣ እኔ ያለኝ መረጃ ይሄ ነው። ኑሮ በዛ ላይ ውድ ነው እዚህ በጣም። እንደዚህ ከመዳሞች ጋር ድንገት ከመጣችሁ ፈታ ብላችሁ ተመለሱ እንጂ እዚህ ሀገር ለመኖር ለመስራት ምናምን አይታሰብም። እሺ፣ እና ይሄ ነው። ብዙዎቻችሁ ደግሞ መቀኛ ነሽ ምናሉሽ ሄደው ቢሰሩ ምናምን ነገር ብላችሁኛል ማለት ነው። እኔ ምን አስመቀኘኝ እናንተ? የት ልንገናኝ ብትመጡ እንኳን أكيد የመገናኘት chance የለንም እና እኔ ማንንም አልመቀኝም፣ ግን የማይጠቅማችሁ ነገር ስለሆነ ነው እኔ የቀለድኩባችሁ ማለት ነው። ስለዚህ ስቀልድ ደግሞ ምቀኛ ሆነሽ ነው የምትቀልጂው፣ ለምን ስሬ ሳታወሪም አላችሁኝ። እኔ ግን የቀለድኩት የማይጠቅማችሁ ነገር ስለሆነ ነው። Okay guys፣